ቸዋል። አዲስ የኳታር ቪዛ ህግ ወጥቷል። ስለ ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት እንዲሁም ዓለም አቀፍና ሀገር ውስጥ መረጃዎችን ወደ እናንተ ይዘን እንመጣለን። የተለያዩ ሀገራት ቪዛ፣ ኢሚግሬሽን፣ ፓስፖርት፣ የተለያዩ ሀገሮችን የነሱን ሀገር አሰራራቸውን በኢትዮ ትራቭል መረጃውን ሙሉ በሙሉ ታገኛላችሁ። ስለምትፈልጉት ሀገር ቪዛ፣ ኢሚግሬሽን፣ ፓስፖርት ጥያቄዎቻችሁን comment ላይ ያስቀምጡልኝ። እኛም ማግኘት የምትፈልጉም ደግሞ እኛም ማግኘት ትችላላችሁ። የቴሌግራም ቻናል አለን። ዩቲዩብ፣ ቲክቶክ፣ ፌስቡክ፣ ኢንስታግራም ሁሉም social media ዎች ላይ አለን። Subscribe በማድረግ follow በማድረግ ቤተሰብ ሁኑ። የቪዛ መረጃዎችን ነግራችኋለሁ ማለት ነው። አነጋጋሪው የኳታር ቪዛ እጅግ በጣም ደስ የሚል ነው። ብዙ ሰዎች እንግዲህ ኳታር መሄድ ይፈልጋሉ፣ ዶሃ ከተማ ውስጥ ማለት ነው። ኳታር እንግዲህ እንደምታውቁት እጅግ በጣም ዘመናዊ ከተማ ናት። እጅግ በጣም የምታምር ናት። የ2023ቱን የዓለም ዋንጫ ስታዘጋጅ እንግዲህ 23 22፣ ይቅርታ፣ 23 24 ማለት ነው፣ የዓለም ዋንጫን ስታዘጋጅ በርካታ የዓለም ሕዝብ ወደ ኳታር ገብቶ ዶሃ ከተማ ውስጥ ይህንን የዓለም ዋንጫ የተሳተፈበት ነው። እርግጠኛ ነኝ ብዙ ሰዎችም ዶሃን ይወዷታል። እኔም በጣም መወዳት ነው። ከዱባይ ቀጥሎ ዶሃ በጣም ትመቸኛለች። አሪፍ ከተማ ናት። ብቻ ስለ ቪዛዋ እናወራለን ዛሬ። አዲስ የቪዛ ህግ አውጥቷል። ልክ እንደ ሻንጋይ ማለት ነው። ልክ በሻንጋይ መሰረት ለምሳሌ ሻንጋይ ቪዛ ሲኖራችሁ አውሮፓ መግባት ትችላላችሁ። ጀርመን፣ ፈረንሳይ፣ ጣሊያን፣ ሌሎች ሀገሮችን መግባት ትችላላችሁ። አሁንም የዶሃ ማለትም የኳታር ቪዛ ቢኖራችሁ ወደ ሌሎች ሀገሮች መግባት ትችላላችሁ። እነዛን ሀገሮች ስም ዝርዝር አውጥተዋል። እንግዲህ already ተፈጻሚ የሚሆነው የ2024 25 ላይ almost ከ December ጀምሮ ተግባራዊ ያደርጉታል ማለት ነው። ስለዚህ ኳታር ዶሃ ያላችሁ ኢትዮጵያኖች፣ ኤርትራያኖች ወደ ተለያዩ ሀገራት እንግዲህ መግባት ትችላላችሁ። በዚህ የኳታር ቪዛ ፓስፖርታችሁ ላይ ካለ ልክ ትኬት ብቻ ትቆርጡና flight ማድረግ ነው። ከዛም በኋላ የምትፈልጉበትን ሀገር ለምሳሌ ዱባይ ናት አንደኛዋ። ዱባይ ቪዛው ካላችሁ፣ ይቅርታ፣ የዶሃ የኳታር ቪዛ ካላችሁ ዱባይ መግባት ትችላላችሁ። የቪዛ ክፍያ የለም። ከዛም በኋላ on arrival ነው፣ የምትቆዩበትን የኤምሬት አየር መንገድ ውስጥ ነው የሚመታላችሁ ማለት ነው። ይሄ በጣም ምቹ ቀላል ነው። በአንድ ቪዛ ብዙ ሀገሮችን ትዞራላችሁ ማለት ነው። ግን የኳታር ቪዛ ሊኖራችሁ ይገባል። ኳታር ልትገቡ ይገባል። እንዲሁም ኳታር ነዋሪ ብትሆኑ ይመረጣል። ወይም ደግሞ በትራንዚት ኳታር መግባትም ትችላላችሁ። የኳታር ግን ቪዛ ሊኖራችሁ ይገባል። እናም ሌሎችን መረጃዎች እንግዲህ የምሰጣችሁ ምንድን ነው፣ ኳታር ለመሄድ ምን ያስፈልጋል? በትምህርት፣ በስራ፣ በጉብኝት፣ በቤተሰብ፣ በተለያዩ መንገዶች ኳታር መግባት ይቻላል። እንዴት መግባት ይቻላል? አብረን እናያለን። በርካታ መስፈርቶች አላቸው። የጉዞውን ሁኔታ ከለያችሁ በኋላ ለምሳሌ በጉብኝት ከሆነ፣ በትምህርት ከሆነ፣ በተለያዩ መንገዶች እንግዲህ ወደ ኳታር መግባት ይቻላል። ቅድም ላይ እንደጠቀስኩላችሁ ማለት ነው። ይሄ ማለት እንግዲህ ኳታር ለመግባት የቪዛውን አይነት መወሰን ነው። ለንግድ ነው። ለምሳሌ ለንግድ ከሆነ እስከ 3 ወር ድረስ ኳታር መቆየት ይቻላል። የኳታር ቪዛ ከተመታላችሁ ግን መዞር የምትችሉት ዱባይ፣ ሳውዲ፣ ጆርዳን፣ ባህሬን እነዚህ ሀገሮች ላይ tour ማድረግ ትችላላችሁ፣ መዞር ትችላላችሁ ማለት ነው። ልክ በቃ ትኬታችሁን ብቻ ትቆርጡና ቀጣይ ሳምንት ዱባይ፣ ቀጣይ ሳምንት ሳውዲ፣ ከፈለጋችሁ ኦማን፣ ሌሎች ሀገሮች ላይ እነዚህ ገልፍ ሀገር ላይ ያሉትን መዞር ትችላላችሁ ማለት ነው። ይሄ ለነጋዴዎች በጣም አሪፍ ነው። ይሄ ለጉብኝት tour ለማድረግ የሚፈልጉ ሰዎች በጣም አሪፍ ነው። ሐጅ ማድረግም ለምትፈልጉ ሰዎች በጣም አሪፍ ነው። በፊት ኳታር ቪዛ ካላችሁ ሳውዲ መግባት አትችሉም። ከእንደገና apply አድርጋችሁ ነበር መግባት የምትችሉት። ከእንደገና ነበረ ብዙ ነገር፣ ለምሳሌ ሀጅ አድርጋችሁ ለመመለስ ግዴታ የሚፈለገው ከእናንተ ሳውዲ ኤምባሲ መፍቀድ አለበት። Process ኡን ማለፍ አለባችሁ። አሁን ግን የኳታር ካላችሁ already agreement አድርገዋል እነሱ እነዚህ ስድስት ሀገሮች፣ ስድስት ወይ አራት፣ ሳውዲ፣ ኳታር፣ ዱባይ፣ ኦማን፣ ኩዌት አምስት፣ ሌላ አንድ ሀገር አለች። ቆይ ለምን አናየው መረጃውን ያየው ላውራችሁ። ምክንያቱም እነዚህ ሀገሮች ላይ ሳውዲ፣ ኤምሬትስ ማለት ዱባይ፣ ኳታር፣ ኩዌት፣ ባህሬን፣ ኦማን፣ እነዚህ ሀገሮች ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ሀገሮች፣ እነዚህ ስድስት ሀገሮች ላይ በኳታር ቪዛ መግባት ትችላላችሁ። አንዴ ግን የኳታር ቪዛ ከተመታላችሁ ዱባይ በሚቀጥለው ሳምንት፣ ኩዌት በሚቀጥለው ሳምንት፣ ሳውዲ በሚቀጥለው ሳምንት እንደዚህ እያደረጋችሁ ሁሉንም ሀገር መጎብኘትና የፈለጋችሁትን የንግድ ትስስር ማድረግ ትችላላችሁ። ይሄ በጣም አሪፍ ነው። በተለይ ደግሞ በተለያዩ ስራ መሄድ የምትፈልጉ ሰዎች ለምሳሌ ምን ይጠቅማል መሰላችሁ? በሹፍርና የምትሄዱ ደሞዝ ታነጻጽሩበታላችሁ። አሪፍ system ነው። አንደኛው system ኡ ምንድን ነው? በሹፍርና የምትሄዱ ሰዎች ኳታር ካልተመቻችሁ ኩዌት መምጣት ትችላላችሁ። On arrival ስለሆነ፣ free ስለሆነ ማለት ነው። ይሄ ግን ተፈጻሚ የሚሆነው 2025 ሲገባ ነው። 2025 almost ከ December ጀምሮ ተግባራዊ ያደርጉታል ማለት ነው እና በጣም አሪፍ ነው። ኳታር ያላችሁ ስራ almost ካላገኛችሁ ግን ያው ለወንድም ለሴትም ኳታር በጣም ምቹ ናት። ስራ ያለበት ሀገር ነው። ስራ የለም ተብሎ የሚገፋበት ሀገር አይደለም። አሁን ባለው ሁኔታ የትኛውም የኳታር ከተሞች ውስጥ ማለት ነው። ለወንድም ለሴትም አሪፍ ክፍያ አላቸው። ምንም ጥያቄ የለውም። ኳታር ያለ ሰው በአንጻራዊ ስራም ብዙም የሚሰራበት ሀገር አይደለም። የመዝናኛ አሪፍ ሀገሮች ናቸው። ህዝቦቹም ጥሩ ናቸው። ስለዚህ የመዝናኛ ሀገር ነው። ለምሳሌ እንደ ኤምሬት ወይም እንደ ዱባይ የንግድ ከተማ አይደለም። እንደ ሳውዲ ደግሞ ቢያንስ ቱሪስት የሚበዛበት እና በጣም ምን የሚባለው market ያለበት ሀገር አይደለም። Just normal life የሚኖርበት ሀገር ነው። ንግዶች አሉ፣ ግን በዛን ያክል busy የሚያደርጋችሁ ስራ አይደለም ያለው። በቃ ረጋ ያለ የራሳቸው የሆነ እንትን ያላቸው፣ ሀገራቸው የራሳቸው ሀገሮች ናቸው እና እነዚህ ሀገሮች ላይ መዞራችሁ የፈለጋችሁት ሀገር ላይ የገባችሁ የስራ አማራጮችን ማየት ትችላላችሁ። ይሄ በጣም አሪፍ ነገር ነው አንደኛው። ሁለተኛው ለሴቶች ነው። ሴቶች ቪዛችሁን ስትጨርሱ፣ ኳታር ያላችሁ ሴቶች ቪዛችሁን ስትጨርሱ ቀጣይ ዱባይ መግባት ትችላላችሁ። ቀጣይ ሳውዲ መሄድ ትችላላችሁ። ወደ ኢትዮጵያ መመለስ ካልፈለጋችሁ ቀጣይ የት ነው? ትራንዚት ወደ ዱባይ ወይ ሳውዲ ወይ ሌላ ኦማን ወይ ኩዌት፣ እነዚህ ሀገሮች ላይ መግባት ትችላላችሁ። ይሄ ህግ already ከወጣ በኋላ ማለት ነው። ስለዚህ አሪፍ እድል ነው። ብዙ ሰዎች እርግጠኛ ነኝ ይጠቀሙበታል ብዬ አስባለሁ። ነገር ግን ኳታር ለመግባት ዋነኛውና ወሳኝ የሚባለው ነገር ምንድን ነው? በንግድ የምትሄዱ ከሆነ 60 ቀን፣ I mean 90 ቀን ነው የሚያስፈልገው። Apply ማድረግ ያለባችሁም በ96 ሰዓት ውስጥ ነው። ያ ማለት በ3 ቀን ውስጥ ቪዛችሁ on ተደርጎ ይመጣል ማለት ነው። Statement እንደተጠበቀ ነው። ከ1 ሚሊዮን ብር በላይ statement ያስፈልጋችኋል። ቪዛችሁ እዚሁ ኢትዮጵያ በኳታር ኤምባሲ በኩል ነው የሚመጣው። በ agent በኩል ከጀመራችሁም በ agent በኩል ይመጣል። እንዲሁም ደግሞ ያው statement ኡ ግዴታ ነው። Deposit ኡም on ማስደረግ አለባችሁ። እንዲሁም ደግሞ ንግድ ፍቃድ ያስፈልጋችኋል ለነጋዴዎች፣ በንግድ ለምትሄዱ። በጉብኝት ለምትሄዱ ግን statement ያስፈልጋል። Hotel booking ያስፈልጋል። ኮቪድ-19 ግዴታ ነው። በሁሉም በንግድም ሄዳችሁ በስራም ሄዳችሁ ወደ ኳታር ስትገቡ እነዚህ የምርመራዎች አሉ። ኮቪድ አንደኛው ነው። የወባ ክትባት መውሰዳችሁን ማረጋገጥ አለባችሁ። ቢያንስ ከ2 ቀን በፊት መሆን አለበት። በስራ የምትሄዱ ደግሞ የማህበራዊ ጉዳይ የ COC ወረቀት ሊኖራችሁ ይገባል። በስራ የምትሄዱ ወንድም ሴትም። ይሄ ከኢትዮጵያ መንግስት ጋር agreement ስላደረጉት ከአዲስ አበባ ለምትነሱ ሰዎች ነው። ከዛ ግን እዛ ግን የስራ ውላችሁን ጨርሳችሁ ኳታር ዶሃ ያላችሁ ሰዎች ግን ወደ ሌላ ሀገር ስትሄዱ COC አትጠየቁም። Normally ቪዛችሁ on ስለሆነ ልክ ዱባይ ከገባችሁ በኋላ ከኳታር flight እንደተነሳችሁ ስለሚታወቅ ትኬታችሁን ገዝታችሁ ዱባይ መግባት፣ ትኬታችሁን ገዝታችሁ ሳውዲ፣ ትኬታችሁን ገዝታችሁ ኩዌት። በጣም ብዙ ሰው የተቸገረ ስላለ ለነሱ ይጠቅማል። እርግጠኛ ነኝ 100% ይሄ ቪዛ system on ሲደረግ የኳታር ማለት ነው apply ሲደረግ ልክ እንደ ሻንጋይ ሌሎች ሀገሮች ላይ መጎብኘት ትችላላችሁ። ሌላኛው ጥቅም ልንገራችሁ።
እነዚህ ሀገሮች ላይ tour አድርጋችሁ አውሮፓ ብትጠይቁ እርግጠኛ ነኝ መሳካት እድሉ ሰፊ ነው። ለምን ብትሉኝ አንደኛ የጉዞ history ይታያል። ለምሳሌ ቱርክ ብትጠይቁ፣ ከዛ በኋላ ጀርመን ብትጠይቁ፣ አውሮፓ ሀገሮችን ብትጠይቁ on ይደረጋል። ምክንያቱም ነጋዴዎች በተለይ በእንደዚህ አይነት መንገዶች tour አድርጋችሁ at the end of ላይ መጨረሻ ላይ ይሄንን የአውሮፓ ቪዛ ብትጠይቁ history ያችሁ ይሄንን ያመለክታል። ስለዚህ ትጠቀሙበታላችሁ ማለት ነው። እርግጠኛ ነኝ በዚህ የቪዛ system ውስጥ በርካታ ሺህ ኢትዮጵያኖች በኳታር በተለያዩ ሀገራት ያላችሁ እንደምንም ብላችሁ ኳታር የመግባት እድሉን ነው የሚፈጥሩት። ለምሳሌ ዱባይ ላይ በጣም ውጥረት አለ ስራ የመፈለግ፣ ሳውዲ እንደዛው። ወንዶች ነው በተለይ ደግሞ ወንዶች እርግጠኛ ነኝ ትሰሙኛላችሁ ብዬ አስባለሁ። ለእናንተ እጅግ basic ነው። ዱባይ ከሄዱ በኋላ ከዱባይ ኳታር ዶሃ፣ የኳታር ቪዛ ካላችሁ ኩዌት is very easy ነው። በጣም ቀላል መንገድ ነው። ግን ይሄ ህግ ተግባራዊ እስከሚደረግ ድረስ መጠበቅ ባላችሁበት ቦታ set አድርጋችሁ መጠበቅ አለባችሁ። እርግጠኛ ነኝ ከዛ በኋላ the end of the day የምትፈልጉበት ሀገር ላይ በምትፈልጉት ደሞዝ ተነጋግራችሁ መስራት ትችላላችሁ። በተለይ ደግሞ ቋንቋ የምትችሉ ሰዎች፣ አረበኛ መናገር የምትችሉ፣ እንግሊዘኛ መናገር የምትችሉ፣ CV ያላችሁ፣ best CV ያላችሁ ሰዎች ለእናንተ አሪፍ እድል ይሄ። ምክንያቱም በቃ ጥሩ ተከፋይ ከሆናችሁ ትሰራላችሁ። እንደ ማንኛውም ሰው በግልም በመንግስትም office ላይ ተወዳድራችሁ ዱባይ ልክ እንደሚያደርጉት ማለት ነው። የኢትዮጵያውያን ተማሪዎች ዱባይ ላይ ተወዳድረው ይገባሉ። አንደኛው mark በእንግሊዘኛ ቋንቋ ነው አይደለ? ቋንቋ አረበኛ ባትችሉ እንግሊዘኛ መቻል ግዴታ ስለሆነ so ፈተናውን በእንግሊዘኛ ነው የሚቀርበው የዱባይ። በነገራችን ላይ ሌላ ቀን እመጣለሁ። የዱባይ CV አሰራር ምን ይመስላል የሚለውን ነገር ሌላ ጊዜ እነግራችኋለሁ። ስለ ዱባይ ብዙ የምናወራው ነገር አለ እና ይህ ህግ almost እየመጣ ነው። ኳታር ላላችሁ ተዘጋጁ። ወደ ኳታር የምትሄዱ ሰዎች ደግሞ ይቅናችሁ። እንዲሁም ደግሞ ሌሎች ሀገሮች ላይ ያላችሁ ሰዎች ይሄ እድል እንዳያመልጣችሁ ብትጠቀሙ ደስ ይለኛል። አንድ ቦታ ላይ ብቻ set አታደርጉ። በጣም ብዙ አማራጮች ያሉባት ሀገር ናት። ብዙ አማራጮች አሉ ምድር ላይ ማለት ነው። ስለዚህ አንድ ቦታ ላይ ብቻ አትርጉ። ህይወትም በተለያየ መንገድ፣ ስራም በተለያየ መንገድ እዩት። ቢዝነስ የምትሰሩ ሰዎች ወደ ኢትዮጵያ፣ ወደ ኳታር፣ ከኳታር ኢትዮጵያ በጣም አሪፍ አሪፍ ቢዝነሶችን መስራት ትችላላችሁ እና ይሄ እድል መጠቀም ትችላላችሁ ለማለት ፈልጋለሁ። ያው እንግዲህ ምናልባት ይሄን መረጃ on ሲደረግ ደግሞ ተከታትዬ ወደ እናንተ አደርሳችኋለሁ ማለት ነው። ልክ ተግባራዊ ሲደረግ አደርሳችኋለሁ። በቀጣይ ደግሞ የተለያዩ ሀገራት ቪዛዎችን፣ ፓስፖርቶችን እንዲሁም ደግሞ የቪዛ process ኦችን ምን ይመስላሉ የሚሉትን እነግራችኋለሁ። Subscribe አድርጉ፣ like አድርጉ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ሀሳብ አስተያየት ካላችሁ ይሄ ይሻሻል፣ ይሄንን ንገረን፣ በዚህ በኩል ደግሞ እንደዚህ ብታደርግልን፣ እንደዚህ አይነት ጥያቄ ነበረኝ፣ መረጃ እፈልጋለሁ። በቴሌግራም፣ በዋትሳፕ በፈለጋችሁት መንገድ እኔን ማግኘት ትችላላችሁ። እኔን እንኳን ካላገኛችሁ የኢትዮ ትራቭል ባልደረቦችን ታገኛላችሁ፣ እነሱም ይመልሱላችኋል። ቀጣይ ደግሞ የምሰራላችሁን ቪዲዮ የምሰራላችሁን comment ላይ አስቀምጡልን። በያላችሁበት መልካም አዲስ ዓመት፣ በያላችሁበት ሰላም ከእናንተ ጋር ይኑር። Bye bye፣ ቻው።